السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ነው ያለው አልሐምዱሊላ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ይሄን የመሰለ ቆንጆ የድንች በ cheese አሰራር ነው ይዤ የመጣሁት። በጣም ቆንጆ ነው። በጣም ልዩ የሆነ አሰራር ነው። ትወዱታላችሁ። ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌ ነው የሰራሁት። አያችሁ እንዴት እንደሚያምር። እዚህ ጋር የሚያቃጥል ሶስና በኬቻፕ አንድ ላይ አድርጌ አዘጋጅቻለሁ። በሱ እያጣቀስኩኝ ነው የምበላው። እናንተ በፈለጋችሁት በምትወዱት ሶስ አድርጋችሁ አጣቅሳችሁ መብላት ትችላላችሁ። በዚህ መልኩ ቆንጆ አድርጌ ሰርቼዋለሁ። ወደ ቪዲዮ ከመግባታችን በፊት ለቤቴ አዲስ ከሆናችሁ ወይም ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባር ቤተሰቦቼ እንኳን በሰላም ወደ እኔ ቻናል መጣችሁ። ለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። ቪዲዮዬን ለመስራት አንድ ትልቅ ድንችና አንድ አነስተኛ ድንች ሁለት አዘጋጅቻለሁ። ግማሽ ኪሎ ነው እና አጥቤ ነው ያዘጋጀሁት። እንደምታዩት እዚህ ጋር ብረት ድስቴ ላይ ውሃ አዘጋጅቻለሁ። ከዛ ድንቼን እጨምራለሁ። ከዛ ድንቹን በዚህ መልኩ ውሃዬ ላይ ከከተትኩኝ በኋላ ቆንጆ አድርጌ አበስለዋለሁ ማለት ነው። ይሄ ውድ ተመልካቾቼ ድንቼን ትንሽ ካሜራው እንትን አይታይም፣ ይቅርታ። ይሄ ውድ ተመልካቾቼ ድንቼ በዚህ መልኩ በስሎልኝ ልጬ አዘጋጅቼዋለሁ። ያው መላጥ የሚያቅተው ሰው ያለ አይመስለኝም። ያው ቪዲዮ እንዳይረዝም ነው የላጥኩት። በዚህ መልኩ በቢላዋ ከተፍ ከተፍ አርጌው ከዛ በሹካ አምጥቼ በሹካዬ በዚህ መልኩ ቆንጆ አድርጌ ላም እስኪልልኝ ድረስ በዚህ መልኩ አያችሁ፣ ቆንጆ አድርጎ ላም እያደረገልኝ ነው ሹካው። እናንተ ከፈለጋችሁ የድንች ሊኖራችሁ ይችላል። እኔ ግን ይሄኛው ቆንጆ አድርጎ ስለሚሰራ በዚህ ነው እንደዚህ ያረኩት ስላሌለኝም። ከዛ በዚህ መልኩ በሹካው እንደዚህ አርጌ ካስተካከልኩኝ በኋላ ትንሽ ከሹካው አምልጦ የቀረ ካለ ደግሞ እጄን ጓንት ለብሼ በደንብ አርጌ ቆንጆ አርጌ አንድ ላይ እሰራዋለሁ ማለት ነው። አያችሁ በጣም ቆንጆ አድርጎ ነው ሹካው ራሱ እንትን የሚለው። ጨርሼ ደግሞ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ በሹካው በዚህ መልኩ አስተካክየዋለሁ። አሁን ደግሞ በእጄ የቀረ ካለው ምናልባት የቀረ ካለው እንትን እላለሁ ማለት ነው። ጓንት ለብሼ ያው ይሄ ጓንት ትንሽ አስቸጋሪ ነው። ያው ከባዶ ይሻላል። እና በዚህ መልኩ ቆንጆ አርጌ የቀረ ካለው በእጄ በዚህ መልኩ እንደዚህ እያረኩኝ አየዋለሁ። ልክ እንደ ሊጥ ነው ቆንጆ አርገን የምናሸው ማለት ነው። በደንብ ላምና ልስልስ ያለ መሆን አለበት። ድንቹ ግን መብዛት የለበትም፣ ምክንያቱም የምንጨምረው ነገር ትክክል ላይሆንልን ይችላል። እዚህ ጋር የበቆሎ ዱቄት 2 የሾርባ ማንኪያ ጨምራለሁ። 2 የሾርባ ማንኪያ የበቆሎ ዱቄት ጨምሬያለሁ። እዚህ ጋር የተፈጨ ቀይ ሽንኩርት፣ የተፈጨ ነጭ ሽንኩርት እና ቅመማ ቅመሞች አሉኝ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። ከዛ ቆንጆ አድርጌ አንድ ላይ አዋህደዋለሁ። ጨው ደግሞ እንደ አስፈላጊነቱ ትጨምራላችሁ። ከዛ አንድ ላይ በደንብ አድርጌ ቆንጆ አድርጌ አሸዋለሁ በዚህ መልኩ። ቆንጆ አድርገን እንደሚያያዝልን ያክል አድርገን በደንብ ቆንጆ አድርገን በኋላ ስንጠብሰው እንዳያስቸግረን ከዛ በመቀጠል 2 የሾርባ ማንኪያ ፍርኖ ዱቄት እጨምራለሁ። ከዛ ቆንጆ አርጌ ልክ እንደ ሊጥ ነው የምናሸው። በደንብ አድርገን ዱቄቱንና የበቆሎ ዱቄቱንና ፎርኖ ዱቄቱን የምንጨምርበት ምክንያት ፍርክስክስ እንዳይልና ስንጠብሰው ቆንጆ እንዲሆንልን ነው። ቅድም ቆንዶ በርበሬ ረስቼ ነበረ። ይኸው ቆንዶ በርበሬ ጨምሬ ያለው፣ አንድ የሻይ ማንኪያ ቆንዶ በርበሬ ጨምሬ ያለው። በጣም ይቅርታ ቅድም ረስቼው ነው። ከዛ በዚህ መልኩ ቆንጆ አርጌ አሽቸዋለሁ። እዚህ ጋር ሳህን ላይ ገልብጬ ደግሞ ለአንድ ለ10 ደቂቃ ፍሪጅ ውስጥ አቀዘቅዘዋለሁ። ይሄው እንደምታዩት 10 ደቂቃ ፍሪጅ ውስጥ አቆይቼ አውጥቼዋለሁ። ማቀዝቀዣ በረዶ ክፍል ነው ያረኩት እና በደንብ ቆንጆ እንዲሆንልን ጓንቴ የቅድሙ ጓንት ለማድቦልቦል ስለማይመቸኝ እጄን በደንብ ታጥቤ በዚህ መልኩ ዘይት እጄን ተቀብቼ ደግሞ እንዳያይዝብኝ በዚህ መልኩ እየቆነጠርኩኝ cheese እየጨመርኩኝ አድቦለብለዋለሁ። አያችሁ ፍሪጅ ውስጥ ለ10 ደቂቃ ስላቆየሁት ምንም እጄንም አይዘኝም፣ ራሱም ቆንጆ ሆኖ አያያዝም ማለት ነው። ከዛ ቺዙ እንዳይወጣብን ቀስ እያረግን ሙሉ በሙሉ ሸፍነን በኋላ ማድቦልቦል ነው። አያችሁ በጣም ቆንጆ ፍሪጅ ውስጥ እንደዚህ አስቀምጠን ስናድቦለብለው ቆንጆ የሆነ እንትን ቅርጹ ራሱ አይበላሽም። ከዛ በዚህ መልኩ ቆንጆ አድርገን ቺዙ ስንጠብስ እንዳይፈናጠርብንና ወደ ውጭ አልፎ እንዳይወጣ በደንብ አድርገን ቆንጆ አድርገን እናያይዘዋለን ማለት ነው። Cheese ደግሞ መብዛት የለበትም። ትንንሽ ይኸው ልክ እኔ እንደምጨምር አድርጋችሁ ስንጠብሰው ዘይት ላይ cheese ሲወጣ በጣም መጥፎ ነው። ጥንቃቄ ማድረግ ያስፈልጋል። ይኸው ልክ በዚህ መልኩ ሁሉንም ሰርቼ እንገናኛለን። ይሄ ውድ ተመልካቾቼ አሁን ለ15 ደቂቃ በረዶ ክፍል አደርገዋለሁ። ከዛ ይኸው ድንቹን አድቦልብዬ ጨርሼ ፍሪጅ ውስጥ ጨምሬያለሁ። እዚህ ጋር corn flakes አዘጋጅቻለሁ። የደረቀ ዳቦ በምሰራበት በሱ ቦታ በ corn flakes ነው ያረኩት። ምንም አይነት ዘይት አይጠጣም። በጣም ቆንጆ ነው። ድንቼ ቀዝቀዝ እስኪልልኝ ድረስ ይሄን ደግሞ ፈጭቼ አዘጋጃለሁ። ያው ሰዓት ለመቆጠብ ደቃቅ ሳይሆን በዚህ መልኩ ግርድፍ ግርድፍ አድርገን እንፈጨዋለን ማለት ነው። ከዛ እዚህ ጋር ሁለት እንቁላልና አቼቶ አዘጋጅቻለሁ። ከዛ የእንቁላሉ ሽታ እንትን እንዳይል ጥሩ ቃና እንዲኖረው አቼቶ ትንሽ አንድ ሻይ ማንኪያ ጨምሬያለሁ። ከዛ እንቁላሌን በዚህ መልኩ ቆንጆ አድርጌ በደንብ አድርጌ አያችሁ ከፍሪጅ ሲወጣ ምንም አይነት ቅርጹ አይበላሽብንም እንቁላሉ ላይ ስንከተው ማለት ነው። 15 ደቂቃ ፍሪጅ ላይ ቆይቼዋለሁ፣ ማቀዝቀዣ ክፍል ላይ ማለት ነው። አያችሁ ምንም ወዲያው ከምንሰራው ፍሪጅ ውስጥ ቀዝቀዝ ብሎ ሲወጣ ቅርጹም አይበላሽብንም፣ ቆንጆ እንደሰራ ነው ሆኖ ነው የምናገኘው ማለት ነው። ከዛ በዚህ መልኩ እንቁላሉ ውስጥ እየጨመርኩኝ ከዛ corn flakes ኡን ቅድም ፈጭቼ ያዘጋጀሁት ላይ እናደርጋለን። ከዛ በዚህ መልኩ በእንቁላሉ አዳርሼ ቀባውና ቅድም ፈጭቼ ያዘጋጀሁት corn flakes ላይ በዚህ መልኩ አደርገዋለሁ። Corn flakes የምናደርግበት ምክንያት ቆንጆና ልዩ የሆነ color ም ላዩም ከሽ ከሽ እንዲል ይረዳናል። ከዛም በተረፈ ደግሞ ምንም አይነት ዘይት አይጠጣም ማለት ነው። በጣም ቆንጆ ሆኖ ነው የሚወጣው። ከዛ በዚህ መልኩ እያዳረስኩኝ ቆንጆ አርጌ ሰራዋለሁ። በጣም በጣም ትወዱታላችሁ። በዚህ መልኩ ሞክሩት። ምንም አልተረፈም። በጣም ቆንጆ ቆንጆ ጣዕም ነው ያለው ማለት ነው። በጣም ትወዱታላችሁ። ለልጆቻችሁም ለራሳችሁም በዚህ መልኩ በቀላሉ መስራት ትችላላችሁ። ከዛ በዚህ መልኩ ሁሉንም በዚህ ተመሳሳይ ለእናንተ ይሄን ያክል ካሳየው በኋላ ደግሞ በመቀጠል ጨራርሼ ደግሞ እመጣለሁ ተመልሼ ማለት ነው። ያው በዚህ መልኩ ያምራል አያችሁ። ይሄ ውድ ተመልካቾቼ አሁን በዚህ መልኩ ሁሉንም ሰርቼ ጨርሻለሁ። በመቀጠል ይሄኛውን የሰራሁትን ለአንድ ሰዓት ያክል ፍሪጅ ውስጥ ወይም ለግማሽ ሰዓት ወይም ለአንድ ሰዓት ያክል ስንጠብሰው ምንም አይነት corn flakes ኡ እንዳይፈተፈትብን ቆንጆ አርጎ እንትን እንዲልልን በረዶ ክፍል አቆይቼ ይኸው ለአንድ ሰዓት ያክል አቆይቼዋለሁ። በዚህ መልኩ ቆንጆ ሆኖ ወጥቷል። አያችሁ ምንም አይነት አይበታተንም። ቆንጆ ጠበቅ አርጎ ይዞታል ማለት ነው። ስጠብሰውም እንደዛው እንትን አይልም። ይሄ ውድ ተመልካቾቼ እዚህ ጋር ዘይቴን ጥጃለሁ። ዘይቱ በጣም መጋል የለበትም። ይኸው እንደዚህ ትንሽ medium ሆኖ እሳቱ ትንሽ ጋል ሲልልን ከፍሪጅ ያወጣነውን እንጨምራለን ማለት ነው። ምንም በረዶ አልሆነም፣ ምክንያቱም አንድ ሰዓት ላይ አቆይቼዋለሁ። በጣም ቀዝቀዝ ነው ያለው። አያችሁ ስጠብሰው ምንም አይነት ፍርፋሪ ዘይቱ ላይ አይቀርም ማለት ነው። እሳታችንን ለተወሰነ ደቂቃ እሳቱን ቀነስ አድርገን ስንጨምር ደግሞ መጋል የለበትም፣ ምክንያቱም ቆንጆ ሆኖ እንዲጠበስልን እሳታችንን በዚህ መልኩ መጀመሪያ በጣም ሳይግል እንጨምረዋለን። ከዛ አያችሁ በዚህ መልኩ ቆንጆ ሆኖ እየበሰለልኝ ነው። በጣም ልዩ ነው። በጣም ጣዕሙ ራሱ ልነግራችሁ አልችልም። በጣም ትወዱታላችሁ። በዚህ መልኩ እናንተም ሰርታችሁ ሞክሩት ነው ምለው፣ ሌላ ምንም አልልም። እኔ በጣም ወድጀዋለሁ። አያችሁ በቃ ቆንጆ አድርጌ ስለሰራሁት ምንም አይነት የተፈረካከሰ corn flakes ኡ ራሱ ከራሱ ጥብቅብቅ ብሎ ምንም አይነት ዘይቱ ላይ ፍርፋሪ አይታይም እና cheese ኡም አልወጣብኝም። በጣም ቆንጆ አድርጌ ነው የአድበለበልኩት። ይኸው ፍሪጅ ውስጥ ስናቆየው ለውጡ ይሄ ነው። ምንም አይነት ዘይታችን ላይ ፍርፋሪ የለውም። ከዛ ያው በዚህ መልኩ ጠብሼዋለሁ። አሁን ደግሞ አውጠዋለሁ። ማሻላ ተባረከላ። በጣም ቆንጆና የሚያምር ነው። በጣም በጣም ያምራል። በጣም ነው የወደድኩት። ከለሩ እንደዚሁ ነው። በጣም ቆንጆ color ነው ያለው። Corn flakes ኡ ውበትም ይሰጠዋል። በጣም ቆንጆና ምንም አይነት ዘይት አይጠጣም። አያችሁ ምንም ዘይት አልጠጣብኝም። ይኸው ዘይቱም ላይ ምንም አይነት ፍርፋሪ አታገኙም። ከዛ የቀረኝን መልሼ ጠብሳለሁ። ከዛ ተመልሼ ደግሞ እንገናኛለን። ከዛ ሁሉንም በመጀመሪያው በተመሳሳዩ በዚህ መልኩ ጠብሼ ጨርሼ ደግሞ ተመልሼ እመጣለሁ። ይሄ ውድ ተመልካቾቼ በዚህ መልኩ ቆንጆ አድርጌ ሶሴን አቅርቤ ያለው በኬቻፕ ቀላቅዬ። ይሄው ድንቹ አያችሁ ምንም አይነት corn flakes ኡ ራሱ ከራሱ ጋር ጥብቅ ብሏል። ምንም የተፈረፈረ ዘይቴም ላይ ሲቆረስ ራሱ የጅቡኑን የቺዙን እንትን አያችሁት። በጣም ቆንጆና ልዩ የሆነ አሰራር ነው። በጣም ትወዱታላችሁ። እና ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ደግሞ ከተመቻችሁ ለሌሎች ይጠቅማል ካላችሁ share በማድረግ አበረታቱኝ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።